ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅክን።
እችናትና በሃይማኖት መቀለድም ተጀመረ። እንግዲህ ቤተሰቦቼ በፉፉና በፍቅር ጉዳይ ሀሳብህን እንፈልጋለን። በተለይ የተንቢ ቲዩብ በማንጠብቃት ደረጃ ሁለቶችንም ለማፋቀር እያደረገችው ነገር ጥሩ አይደለም ብላችኋል። ጥሩ አይደለም ስንል ደግሞ መፋቀራችሁ ሳይሆን ፉፉም በሃይማኖቱ ቢሆን ፍቅርም በሃይማኖቷ ቢሆን ጥሩ ነው ብላችሁ ብዙዎቻችሁ እንግዲህ comment ኣችሁንም በእነሱ ዩቲዩብ ላይ በለቀቁት ቪዲዮ ላይ አስቀምጣችኋል። በጣም ብዙ comment ተጽፏል። ከ4000 ምናምን በላይ ነው የተጻፈው comment። እንግዲህ ይህ comment ምንድን ነው የሚለው? ፉፉን የሚወቅሱ የእስልምና እምነት ተከታይ ወንድሞች እህቶቼ ለምን በራስህ ሃይማኖት ለምን አታፈቅርም ብለዋል። ቪዲዮ አብረህ ስራ ችግር የለም አንድ ነን፣ ግን ለምን እስልምና እምነት ተከታይ የሆነችውን ለምን አታፈቅርም ብለዋል። እንግዲህ ብለው ጽፈዋል። እንዲሁም የፍቅር ደግሞ ኦርቶዶክስ ወንድሞቼ ደግሞ ለምንድን ነው ብለው እንዲያውም ፍቅርን ምን ብለዋታል? ከዚህ በፊት የጴንጤ እምነት ተከታይ ነበረ አፍቅረሽ የነበርሽው ያ የምናውቀው ትልቁ ብላችኋል። ሌላው ደግሞ አሁን እንዴት ከእስልምና እምነት ተከታይ ጋር ፍቅር ትያለሽ? ይሄ ጥሩ አይደለም። በራስሽ እምነት ብትሄጂ ጥሩ ነው። በሃይማኖት ቀልድ ጥሩ አይደለም ያላችሁ ብዙዎቻችሁ ናችሁ። እንግዲህ ውድ ቤተሰቦቼ በዚህ ጉዳይ እኔንም ሀሳብህን አስቀምጥ ብላችሁኛል። እንግዲህ ያው መጥቼላችኋለሁ። እኔ ኤፊ ሸበላው ያው ብዙዎቻችሁ እንግዲህ እና ባላችሁኝ መሰረት ነው የመጣሁት። እንግዲህ ምንድን ነው መሰላችሁ የተንቢም በዚህ ውስጥ ገብታ ፉፉ ያፈቅርሻል፣ ለምንድን ነው ማትረጂው? ዓይንሽ ታውሯል ወይ? እንደው በፍቅር ዓይን ሲያይሽ አይገባሽም ወይ ብላታለች። ሁለቶች እንዲጋቡ እንዲፋቀሩ ፈልጋለች። እንግዲህ ይሄ ነገር ጥፋት ነው ወይስ ጥፋት አይደለም? የእሷ አፈቀርኳት ሞትኩላት ብሎ አቤቱታ ሲነግራት ለፍቅር ለየተንቢ፣ የተንቢ ደግሞ ሁለቶችን ለማጣመር ያደረገችው ነገር ስህተት ነው ወይስ እንዴት ነው የሚለውን እኔ ከመናገሬ በፊት እናንተ comment ላይ ትጽፋላችሁ። ስህተት ነው ወይ ስህተት ሰርታለች ወይ የሚለውን እናንተም comment ላይ እንድታስቀምጡ ፈልጋለሁ። እኔ የራሴን ሀሳብ አስቀምጣለሁ ማለት ነው። እንግዲህ ሁለቶች በቪዲዮ አብረው ሲመጡ በጣም ያስደስቱናል። እውነትም ፉፉ ለፍቅር በተቸገረችበት ጊዜ፣ ሰው ከጎኗ በሌለ ጊዜ አብሯት ለዚህ ደረጃ አብሮ ያበቃት እሱ ነው። እንወደዋለን፣ እናከብረዋለን። እንደኔ እስቲ የእናንተን comment መጀመሪያ ይጋቡ አይጋቡ ምን ይመስላችኋል? ቢጋቡ ምን ችግር አለው የምትሉ ካላችሁ ጻፉ። እንዲሁም ለምን እንዲህ ፉፉም በሃይማኖቱ ያግባ ፍቅርም በሃይማኖቷ ታግባ ለምን የምትሉ ካላችሁ ይህንም ጻፉ ማለት ነው። እንግዲህ ከራሳቸው ቪዲዮ ላይ እንዳየሁት ብዙዎቻችሁ አትደግፉትም፣ የእነሱን መጋባት የምትደግፉት አይደላችሁም። ግን እስኪ በእኔ ቪዲዮ ደግሞ ምን ተሰማችሁ የሚለውን እድሉን ሰጥቻችኋለሁ፣ መጻፍ ትችላላችሁ ማለት ነው። ከዛ በፊት ግን ይህን ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ ከሆናችሁ ቻናሌ subscribe ማድረጋችሁ እንዳትረሱ። ያው ልናገር ብዬ ነው፣ ታረጉታላችሁ፣ ግን ልናገር ብዬ ነው እና ማለት ነው። ውድ ቤተሰቦቼ እኔ የራሴን አስተያየት ነው። ለምን እንደዚህ አልክ፣ ለምን እንደዚህ አልክ እንዳትሉኝ፣ እኔ በበኩሌ ችግር የለውም ቢጋቡ ባይ ነኝ። እኔ የኔን ቢጋቡ ችግር የለውም። እምነት የግል ነው። ፉፉም ክርስቲያን ቢሆን ችግር የለውም። ፍቅርም ኦርቶዶክስ ነበረች ሙስሊም ብትሆን ችግር የለውም። ፍቅር ነው ዋናው፣ ፍቅር ያሸንፋል ብዬ አስባለሁ። እኔ የኔ ሀሳብ ይሄ ነው። ብዙዎቻችሁ ልትሰድቡኝ ትችላላችሁ፣ ግን እንግዲህ በጣም ተተፋቀሩ እየተፋቀሩ ከፍቅር በላይ ምንም የለምና ሃይማኖት ደግሞ የግል ነው። ፉፉ ሃይማኖቱን ወደ ክርስትና እምነት ቀየረ ማለት አይታችሁታል አይደል? መስቀሏን ሲያወጣት እንዴት ጓጉቶ እንዳወጣት። እንዲያውም ብዙዎቻችሁ ለየተንቢ የተሰጠውን ስጦታ መስቀል ነው የተሰጣትና ብዙዎቻችሁ ደንግጣችኋል። በጣም ብዙዎቻችሁ የእስልምና እምነት ተከታይ እህቶቼ እንዲህ ከምንየው ነው እሷን አፍቅሮ ሃይማኖቱን የቀየረው በቃ መስቀል አሰረ ብላችሁ ብዙዎቻችሁ ከፍቷችሁ ነበር አይደል? ምን ችግር አለው? ምን ችግር አለው? እኔ እንደዛ ነው የምለው። እስኪ comment ኣችሁን ስጡ ለእኔ ሀሳብ። እንግዲህ ፍቅርም ታፈቅረዋለች እሱም ያፈቅራታል።
ከተፋቀሩ ቢፈዳፈዱ ምን ችግር አለ? ቢፈሳፈሱ ምን ችግር አለ ብዬ አስባለሁ። እንደኔ ነው። አንቺም በሃይማኖትሽ አንተም በሃይማኖትህ፣ ይሄ እኔ አይመቸኝም። በአንድ ቤት ሆኖ አንድ ሰው የሆነ አንድ እምነት መኖር አለበት። እሷ በራሷ እምነት እሱ በራሱ እምነት ሆኖ ይፋቀሩ አብረው ይኑሩ አይደለም። አንዳቸው ወደ አንዳቸው መሄድ ግዴታ ነው ብዬ አስባለሁ። የእኔ ሀሳብ ይሄ ነው። ከፍቅር በላይ ምንም የለም። እውነቴን ነው የምነግራችሁ። ከሃይማኖት ፍቅር ይበልጣል ብዬ አስባለሁ። እኔ ይሄን ነው የማምነው እና የእኔ እምነት ይሄ ነው። እናንተ ምን ትላላችሁ? ምን ትላላችሁ? ሀሳባችሁን አስቀምጡ እስኪ። ያው ሁላችንም የራሳችን የሆነ አስተያየት አለን። እንግዲህ በጣም ያፈቀራችሁት ሰው ሙስሊም ቢሆን ምን ችግር አለ ብታገቡት? በጣም ያፈቀርሽው ወንድ ክርስቲያን ቢሆን ምን ችግር አለው? አግቢው፣ አግቢውና ወለዱ ክበዱ። ምን ችግር አለ? ይሄን ነው የምለው። የተንቢም የፉፉን የልብ ትርታውን ተሰምታ በግሉ ሂዶ ሲያዋያት ሲያለቃቅስባት ያን ነገር ነው አመታ ፍቅርን ምንድን ነው አትረጅም እንዴ? ትልቅ ሰው እኮ ነሽ እንግዲህ እስከ መቼ ነው ሕፃን ሆነሽ አለቻት። እጃቸውን ይዛ እኮ ነው በደንብ ቃለ መሐላ አስገብታ ነው እንደዛ ያለቻቸው። ደስ ብሎኛል። እኔ ቀጣይ ተጋብተው ይመጣሉ ብዬ አስባለሁ። ወይስ ፍቅር እኔ እንዴት ብዬ ነው ትላለች። ፉፉ በቃ ጠይቋል እኮ፣ ፉፉ አፈቅራታለሁ ጠይቂልኝ ብሏል። ፍቅር ግን ገና ምላሹ አልታወቀም። ምን የምትል ይመስላችኋል ፍቅር? Comment ኣችሁን በዚህም ጻፉ። ምን የምትል ይመስላችኋል ፍቅር? አይ እኔ በእምነቴ አልደራደርም፣ ፉፉን ባፈቅረውም ግን እምነቱ ሌላ ስለሆነ እሱም በእምነቱ እንዲያገባ ነው የምፈልገው፣ እኔም ደግሞ በእምነቴ ነው የማገባው የምትል ይመስላችኋል ወይስ ፍቅር ያሸንፋል ብላ የምትገባበት ይመስላችኋል? Comment ኣችሁን ጠብቃለሁ። ውድ የፊሾ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። እየጠፋሁ ነው፣ ብዙዎቻችሁ ጠፋ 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 እያላችሁኝ ነው። እንደዚህ ቪዲዮ ስለቅ እያበረታታችሁኝ አይደለም፣ አይታችሁ subscribe እያደረጋችሁ አይደለም። አንዳንዶቻችሁ፣ በእርግጥ ሁላችሁ አይደላችሁም፣ ያመሰግናለሁ ብዙዎቻችሁን፣ ግን like ም እያደረጋችሁ ስላልሆነ ነው እየጠፋሁ ያለሁት። ለማንኛውም እመጣለሁ። እኔ ከእናንተ ተለይቼ መኖር አልችልም፣ ከብደኛል። ስለዚህ እመጣለሁ፣ ግዴታዬ ነው። ከእናንተ ጋር ፎንቃ ስለያዘኝ ግዴታዬ ነው፣ እመጣለሁ። አበረታቱኝ። እንግዲህ ዛሬ በመጣሁት ሀሳብ ላይ አስተያየታችሁን ስጡ እላለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።